ልጆቻችን የንግግር መዘግየት ወይም ደግሞ የቋንቋ ወይም ደግሞ ቃላትን አቀላጥፎ የመናገር፣ ሁለት ቃላትን፣ 25 ቃላትን፣ 30 ቃላቶችን አቀላጥፎ መናገር ባለባቸው ሰዓት ላይ ኳስ አምጣ፣ ይህንን አምጣ፣ ይህንን አድርግ በሚባልበት ሰዓት ላይ understanding የማላረግ ነገር ካለ መቼ ነው ሕክምና የህፃናት specialist ሕክምና ጋር ሄደን ልጆቻችንን ማድረስ ያለብን? አምስት type ኦች አሉ። በ18 ወር አለ፣ በ24 ወር ውስጥ አለ፣ በ36 እና በ48 ወር ውስጥ ላይ የሚታይባቸው ነገሮች አሉ። እነዛን ነገሮች ካላሳዩ ልጆች በፍጥነት የህፃናት specialist ጋር ልጆቻችንን ወስደን ማሳከም ወይም ደግሞ ማሳየት ይኖርብናል። ስለዚህ አንደኛ ላይ ያለው በ15 ወር ውስጥ ምን ነገሮችን ማሳየት አለበት የሚለውን ስናይ እቃዎችን የማያመላክቱ ከሆነ 15 ወር ላይ መታየት ያለባቸው ነገሮች ማለት እነዚህን ነገሮች ካያችሁ በፍጥነት ወደ ህፃናት specialist ጋር መውሰድ ይኖርባችኋል። ለስማቸው ምንም አይነት ምላሽ የማይሰጡ ከሆነ፣ ስማቸውን እየተጠሩ ስማቸው እየተነሳ ለስማቸው ምንም አይነት ምላሽ ዘወር ብለው አለማየት ነገር ካለ፣ ስሙን ስትጠራው ወይም ደግሞ ስሟን ስትጠሪያት ልጅሽ ወደ አንቺ ማትዞር ከሆነ፣ ምንም አይነት ምላሽ response ማታደርግልሽ ከሆነ በፍጥነት specialist ጋር መውሰድ ይኖርብሻል። ሌላው የሚፈልጉትን ነገር ለመጠየቅ ወይም ደግሞ ለመጫወት ወደ ወላጅና ወደ ወላጆች ወይም ደግሞ ወደ ሌሎች ሰዎች ጋር የሚሄዱ ከሆነ፣ ቢያንስ ደግሞ ቢያንስ ሶስት ቃላቶችን የማይጠቀሙ ከሆነ፣ በዚህ በ15 ወር ውስጥ እነዚህን ነገሮች ካያችሁ በፍጥነት ወደ ህፃናት specialist ጋር መውሰድ ይኖርባችኋል። ሁለተኛ ላይ ደግሞ ያለው የ18 ወር ውስጥ የሚታይባቸው ነገሮች ናቸው። 18 ወር ውስጥ የሚታይባቸው ነገሮች ደግሞ ምንድነው? ቀላል የሆኑ መመሪያዎችን ወይም ደግሞ ትዕዛዞችን የማይከተሉ ከሆነ፣ ለምሳሌ አንድ ልጅ ኳሱን አምጣው ሲባል የማይሰማ ከሆነ፣ የሆነ ነገር እቃ አምጣ ስትዩ የማይሰጥሽ የማይሰማ ከሆነ ይሄ አንድ በ18 ወር ውስጥ መታየት ካለ በፍጥነት ይዘሽ መሄድ ይኖርብሻል። ማማ፣ ባባ ወይም ደግሞ ሌሎች ስሞችን አለመጠቀምም ነገር ካለ በ18 ወር ውስጥ እነዚህ አይነት ነገሮች ካልተጠቀመ ልጁ በፍጥነት specialist ጋር መውሰድ ይኖርብሻል። ተደጋጋሚ ነገሮችንም ደግሞ ወይም ደግሞ እንቅስቃሴዎችን የሚያደርግ ከሆነ፣ አንድ አይነት ተመሳሳይ የሆነ ጨዋታ፣ ተመሳሳይ የሆነ አካሄድ፣ ተመሳሳይ የሆነ ድርጊትን በተደጋጋሚ የሚያደርግብሽ ከሆነ በፍጥነት የህፃናት specialist ጋር መውሰድ ይኖርባችኋል ማለት ነው። ሌላው 24 ወር ላይስ ምን ነገር መታየት አለበት? 24 ወር ላይ መታየት ያለባቸው ስዕሎችን ወይም ደግሞ የአካል ክፍሎችን የማያመላክቱ ከሆነ፣ ስዕል ሲታይ ወይም ደግሞ የአካል ክፍሉን ጆሮ ሊሆን ይችላል፣ physically ላይ ያሉትን አካላቶች ይሄ ምንድን ነው ሲባል የማያመላክት ከሆነ፣ ጆሮን ስታሳዩ አፍንጫን የሚያሳይሽ ከሆነ፣ አይን እያለ አፍን የሚያደርግ ከሆነ፣ inversely የሚያሳይሽ ከሆነ፣ በተደጋጋሚ እነዚህ አይነት ነገሮች ካሉ በ24ኛው ወር ላይ ካሉ በፍጥነት ወደ ህፃናት specialist ጋር መውሰድ ይኖርባችኋል። ሌላው 25 ቃላቶችን መጠቀም ካልቻለ፣ 25 የሆኑ ቃላቶችን መጠቀም ካልቻሉ በፍጥነት ይህም አንደኛው ምልክት ነው። ሌላው ደግሞ አይንን ቀና ብሎ የማያዩ ከሆነ፣ eye contact ከሌለ፣ አይንን ቀና ብሎ የማያዩዋችሁ ከሆነ ይሄም አንደኛው ምልክት ነው። ከሌሎች ህፃናቶች ጋር መጫወት የማይችሉ ከሆነ፣ ብቻ ምን ሌሎች ልጆች ጋር የማይሆኑ ከሆነ፣ ብቻቸውን የሚያሳልፉ ከሆነ፣ መጫወት የማይችሉ ከሆነ ይሄም በ24ኛው ወር ውስጥ የሚታይ አንድ እንከን ነው ማለት ነው። ስለዚህ እነዚህ አይነት ነገሮች ከታዩ በፍጥነት ልጅሽን መውሰድ ይኖርብሻል። ሌላው አራተኛው በ36 ወር ውስጥ የሚታይባቸው ደግሞ ነገሮች አሉ። እነዚህ ደግሞ ምንድናቸው? በ36ኛው ወር ላይ የሚታዩ ተመሳሳይ ቃላትን የሚደግሙ ከሆነ፣ አንድ አይነት ቃላቶችን ተመሳሳይ የሆነ ወጥነት ያላቸውን ቃላቶችን ብቻ የሚጠቀሙ ከሆነ በፍጥነት ይዛችሁ መሄድ ይኖርባችኋል። ሌላው ተመሳሳይና ተደጋጋሚ መጫወቶችን የሚጠቀሙ ከሆነ፣ አንድ አይነት ጨዋታ፣ አንድ አይነት እቃ፣ አንድ አይነት ጨዋታ፣ አንድ አይነት እቃን የሚጠቀሙ ከሆነ፣ አንድ አይነት ቦታ እዛ ቦታች ብቻ እየሄደ የሚጫወት ከሆነ፣ ቦታ የማይቀይር ከሆነ ይህም አንደኛው እክል እንደሆነ እንድታውቁ ፈልጋለሁ። ሌላ ለብቻ መሆንን የሚመርጡ ከሆነ፣ ብቻቸውን መጫወት፣ ብቻቸውን መሆን፣ ብቻቸውን ማሳለፍ የሚፈልጉ ከሆነ በ36 ወር ውስጥ ወይም ደግሞ 3 ዓመት ላይ ማለት ነው። ስለዚህ እነዚህ አይነት ነገሮች ካሉ በፍጥነት ማማከር ይኖርባችኋል ማለት ነው። ሌላው ለጥያቄዎችና በቃል መመለስ የማይሰጡ ከሆነ፣ ቃሎችን ወይም ደግሞ ጥያቄዎችን በቃል የማይመልሱ፣ የማይሰጡ ከሆነ ወይም ደግሞ ጭንቅላታቸውን የሚነቀንቁ ከሆነ፣ 3 ዓመታቸው ላይ ሆነው እንደዚህ ጭንቅላታቸውን የሚነቀንቁ ከሆነ ምናምን በፍጥነት ወደ specialist ጋር ሄዳችሁ ማማከር ይኖርባችኋል ማለት ነው። ሌላው ሁለት ቃላቶችን እየተጠቀሙ ካልሆነ፣ በምትጠይቁባቸው ሰዓት ላይ፣ ጥያቄ በምትጠይቁባቸው ሰዓት ላይ የማይመልሱ ከሆነ ብያለሁ። ስለዚህ በዛን time ላይ ምንድነው ጭንቅላታቸውን በሚነቀንቁበት ሰዓት ላይ፣ በዛን ሰዓት ላይ ሁለት ቃላቶችን ወይም ደግሞ ሁለት ሀረጎችን፣ ሁለት ቃል ሀረጎችን የማይጠቀሙ ከሆነ፣ እንደዚህ አይነት ነገር ካለ በፍጥነት በ36 ወር ውስጥ እነዚህን ምክንያቶች ወይም ደግሞ መንስኤዎች ካገኛችሁ በፍጥነት ልጆቻችሁን ማሳየት ይኖርባችኋል። ሌላውና የመጨረሻው በ48 ወር ውስጥ ምንስ ይታያል የሚል ነው። በ48 ላይ ባለ ሁለት step መመሪያዎችን ወይም መከተል አለመቻል ካለ፣ ምሳሌ ኳሱን ከመሬት አንስተህ ጠረጴዛው ላይ አስቀምጠው ብትለው ኳሱን ማንሳቱ፣ ከመሬት ማንሳቱ አንደኛ step ነው። ሁለተኛ ነገር ደግሞ ጠረጴዛ ላይ ማስቀመጡ ሁለተኛ step ነው አይደል? ስለዚህ እንደዚህ ሁለት step ወይም ደግሞ መመሪያዎችን የማይታዘዝ ወይም ደግሞ የማያደርግ ከሆነ፣ አንስተህ ጠረጴዛ ላይ አስቀምጥ ስትለው የማያስቀምጥ ከሆነ ይሄ አንደኛው መታየት ያለበት ነገር ነው። ሌላው ከ200 ያነሱ ቃላቶችን ብቻ የሚያውቅ ከሆነ፣ በዚህ በ4 ዓመት ውስጥ ከ200 ያነሱ ቃላቶችን የሚያውቅ ከሆነ በፍጥነት practice ማድረግ ወይም ደግሞ specialist ጋር መውሰድ ይኖርብናል። ነገሮችን የማይጠይቁ ከሆነ፣ የሆነ ነገር ሲፈጠር፣ የሆነ ነገር ሲከሰት ይሄ ለምን ሆነ፣ እንደዚህ ከሆነ ይሄ ምንድን ነው ብለው የማይጠይቁን ከሆነ ይሄም አንደኛው ምልክት ነው። ሌላው ሲጠየቁ ጥያቄውን ከመመለስ ይልቅ ጥያቄውን የሚደግሙ ከሆነ ወይም ደግሞ እንዲደገምላቸው የሚፈልጉ ከሆነ፣ ጥያቄ ተጠይቀው ከሆነ ሁለት ቃላቶችን አገናኝቶ መናገር ከጀመረ በኋላ መናገሩን መተው፣ መናገር የማይፈልግ ከሆነ፣ ሁለት ቃላቶችን ወይም ደግሞ ሁለት ሀረጎችን አገናኝቶ መናገር ከጀመረ በኋላ የማይፈልግ፣ የመናገር ፍላጎት ካነሰው ልጁ በፍጥነት ወደ specialist ጋር መውሰድ ይኖርባችኋል ማለት ነው። ሁለት ቃላቶችን ወይም ደግሞ ሁለት ሀረጎችን አገናኝቶ መናገር ከጀመረ በኋላ ማፈግፈግ ወይም ደግሞ መናገር አለመፈለግ ካለ፣ መተው ካለ፣ መናገር መተው ካለ፣ እነዚህ ምልክቶች በልጆቻችን ላይ የሚታይ ከሆነ በፍጥነት ወደ specialist ጋር ሂደን ማማከር ይኖርብናል ማለት ነው። ስለዚህ እነዚህ ነገሮች ሁሉ ምልክቶች የሚያሳዩ ከሆነ የህፃናት specialist ጋር ወስደን ልጆቻችንን ማሳየት፣ ልጆቻችንን ማሳከም፣ የህፃናት specialist ሐኪም ጋር ቀርቦ ቢያማክሩ በእርግጠኝነት ሕክምናውን ቢወስዱ ጥሩ ነው ብዬ አስባለሁኝ። ከተመቻችሁ ቪዲዮ like አድርጉት፣ ቤተሰብ የሆኑ በመጨረሻ ደግሞ share አድርጉት፣ ለሌሎችም ስለሚጠቅም share በማድረግ ይተባበሩን። እናመሰግናለን።